ምዕራፍ 3 ቁጥር 13። ኤልሳም የእስራኤልን ንጉሥ እኔ ካንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢያት ሂድ አለው። የእስራኤልም ንጉሥ አይደለም፣ በሞዓብ እጅ ጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገስታት ጠርቷል አለው። ኤልሳም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያላፈርሁ ብሆን ኖሮ አንተን ባልተመለከትሁና ባላየውህ ነበረ። አሁንም ባለበገና አምጡልኝ አለ። ባለበገናውም በደረደረ ጊዜ የእግዚአብሔር እጅ መጣችበት። እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድን ቆፍሩ። እግዚአብሔርም እንዲህ ይላል፣ ነፋስም አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል። እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን፣ ሃሌሉያ፣ ይህም በእግዚአብሔር ዓይን ምንድን ነው? ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነው። ደግሞ ሞዓባውያንን በእጃችሁ አሳልፌ ይሰጣል። የተመሸጉትንና ያማሩትን ከተሞች ሁሉ ትመታላችሁ፣ የሚያፈሩትንም ዛፎች ሁሉ ትቆርጣላችሁ፣ የውሃውንም ምንጮች ሁሉ ትደፍናላችሁ፣ መልካሞችንም እርሻዎች ሁሉ በድንጋይ ታበላሻላችሁ። ክብር ለኢየሱስ ይሁን። ኤልሳም ይልና ቁጥር 14 ላይ በፊቱ የቆምኩት የሰራዊትን ጌታ ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትሁና ባላየውህ ነበረ አለ። ስለ ማን ነው የሚናገረው? ስለ አክዓብ። እዚህ ላይ ምን ይላል? ኤልሳም የእስራኤልን ንጉሥ እኔ ከአንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢያት ሂድ አለው። የእስራኤል ንጉሥም አይደለም፣ በሞዓብ እጅ ጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገስታት ጠርቷል አለው። ይህን ክፍል ስታነቡ አስደናቂ ነገር ታያላችሁ። ሁለት ነገስታቶች አሉ። የእስራኤል ንጉሥ፣ እስራኤልም የኪዳን ሕዝብ ነው፣ ይሁዳም የኪዳን ሕዝብ ነው። የእስራኤል ንጉሥ አለ። የእስራኤል ንጉሥ ከአክዓብ ጀምሮ ሲሰሩ የነበረው አባቶቻቸው ያመለኩትን የአብርሃም የይስሐቅ የያዕቆብ አምላክን ወደኋላ ጥለው አሁን የሚያመልኩት ምንድን ነው? በኣል የተባለ አምላክ ነው። በኣል የተባለ አምላክ እያመለከ ከእግዚአብሔር ዘንድ ምን ፈልጓል? ጉብኝትን ፈልጓል። ተአምራትን ፈልጓል። ድንቅ ነገር ፈልጓል። የእስራኤል ንጉሥ መጣና ምን አለ? ኤልሳም የእስራኤልን ንጉሥ እኔ ከአንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢያት ሂድ። እናቱ ማነች? ኤልዛቤት። አባቱ ማን ነው? አክዓብ። እነዚህ ሁለት ሰዎች ያመልኳቸው የነበሩ ምንድን ናቸው? የባዕድ አምልኮ ነው ሲያመልኩ የነበሩት፣ የእግዚአብሔር አምላክን ትተው። በዚህ አይነት ሁኔታ እስራኤል ብዙ ጊዜ በእግዚአብሔር እጅ ስትመታና ስትቀጣ ነው የምትመለከቱት። እዚህ ላይ ግን እንዲህ ብሎ ይናገራል። በሞዓብ እጅ ጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገስታት ጠርቷል አለው። እነዚህን ሶስት ነገስታት በሞዓብ እጅ ይጥላቸው ዘንድ በምድረ በዳ ጠርቷል ብሎ ይናገረዋል። ኤልሳም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ። የይሁዳ ንጉሥ ማን ነው? ኢዮሳፍጥ። ኢዮሳፍጥ በዳዊት ምሳሌ የተመላለሰ ሰው ነው። በዳዊት ምሳሌ ዳዊት በእግዚአብሔር ዘንድ እግዚአብሔርን ለማገልገልና ለማምለክ ይልና ልቡ ፍጹም ነበረ። እስቲ አጠገባችሁ ያለውን ሰው ልብ ፍጹም ይሁን በሉት ባካቸው። ወገኖቼ፣ እግዚአብሔርን ስታመልኩ ምንም ነገር ሳትሸቃቅጡ አምልኩ። እስቲ አሜን በሉ ባካቸው። አምላክ ስለሆነ፣ ጌታ ስለሆነ፣ ንጉሥ ስለሆነ፣ አዳኝ ስለሆነ እስቲ አሜን በሉ። ስለፈጠራችሁ፣ ስለሰራችሁ፣ ስላበጃችሁ፣ እናንተም ራሳችሁ የራሳችሁ ሳትሆኑ የእሱ ስለሆናችሁ እስቲ አሜን በሉ።
በፍጹም ልቡ፣ እስቲ አሜን በሉ። በፍጹም ነፍሱ፣ በፍጹም ኃይሉ ዳዊት እግዚአብሔር ምን አለ? ተከተለ። የዳዊት ልጆች ብዙዎቹ እግዚአብሔርን ምን ብለዋል? በድለዋል፣ አሳዝነዋል። እግዚአብሔርን አስቀይመውታል። ኢዮሳፍጥም በተነሳ ጊዜ የማምለኪያ አጸዶችን በሙሉ አስወገደ። የአባቶቹን አምላክ እግዚአብሔርን ይፈልግ ነበር ይላል። እስቲ አሜን በሉ ባካቸው። እስቲ አጨብጭቡ ባካቸው። በፍጹም ልቡ የሰራዊት ጌታ እግዚአብሔር አምላክ ምን ይል ነበረ? ይፈልግ ነበረ። ስለዚህ ነብዩ ኤልሳ አክዓብ የእስራኤል ንጉሥ ማን እንደሆነ ያውቃል። የይሁዳ ንጉሥ ማን እንደሆነ ያውቃል። ስለዚህ ለምንድን ነው የመጡት? እንቆቅልሽ ይዘው ነው የመጡት። ጥያቄ ይዘው ነው የመጡት። ዛሬ እኛ ጥያቄ ይዘን ወደ ቤተ ክርስቲያን እንደምንመጣ፣ እንቆቅልሽ ይዘን ወደ ቤተ ክርስቲያን እንደምንመጣ፣ የተለያዩ ችግሮቻችንን ለመፍትሄ ፍለጋ ወደ ቤተ ክርስቲያን እንደምንመጣ እንደዚህ ሶስት ነገስታቶች መጥተዋል። እነዚህ ሶስት ነገስታቶች ትመለከታላችሁ። ቁጥር 12 ላይ የእስራኤል ንጉሥ ወዮ እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህን ሶስት ነገስታት ጠርቷልና አለ። ሶስት ነገስታትን ጠርቷል። የኤዶምያስ ንጉሥ፣ የይሁዳ ንጉሥ፣ የእስራኤል ንጉሥ። ለምንድን ነው የወጡት? ከሞዓብ ጋር ሊዋጉ። ለምንድን ነው የሚዋጉት ብላችሁ መጽሐፉን ስትፈትሹ ሞዓብ በእስራኤል ላይ አመፀ። ሞዓብ ለእስራኤላውያን በየዓመቱ በጎችን እየሸለተ ግብር ይከፍል ነበረ። አሁን ግን ግብር አልከፍልም ብሎ በእስራኤል ንጉሥ ላይ ስላመፀ የሞዓብ ንጉሥን ሊወጉ ሶስት ነገስታቶች በምድረ በዳ ሰራዊቶቻቸውን ይዘው፣ እንስሶቻቸውን ይዘው፣ ወታደሮች ይዘው ወጡ ብሎ መጽሐፍ ቅዱስ ይናገራል። እነዚህ ሶስት ነገስታት ከወጡ በኋላ ምድረ በዳ ላይ የሚጠጡትም የሚበሉትም ነገር ምን አለ? አለቀ። በዚህ ጊዜ የእስራኤል ንጉሥ ደነገጠና እነዚህ ሶስት ነገስታት በሞዓብ እጅ እግዚአብሔርን በማያመልኩ፣ ጣዖት በሚያመልኩ፣ እግዚአብሔርን በማይፈሩ፣ ለእግዚአብሔር በማይገዙ፣ የእግዚአብሔር ሕዝብ ጠላት በሆኑ በነዚህ ሞዓባውያን እጅ አሳልፎ ሊሰጠን ነው ብሎ ምን አለ? ተጨነቀ ይላል። ኧረ ኢየሱስ ጌታ ነው። ልንገራችሁ፣ ምድር ስትጨነቅ እኔ አለሁ የሚል እስቲ አሜን በሉ። ምድር ኃጢአተኞች ሲበዙ ምድር ምን ትላለች? ይከፋታል፣ ይጨንቃታል። ምድር በቃ እንደ ቆዳ አይታችኋል ሲወጠር አይደል? በአራቱም ማዕዘን ትወጠራለች። ልክ ኢትዮጵያ አሁን እንዳለችበት ሁኔታ ኢኮኖሚው ተወጥሮ፣ ፖለቲካው ተወጥሮ፣ ብዙ አይነት crisis በምድር ላይ በዝቶ እያለ ነገሮች ምስቅልቅልና ብልሽትሽት ሲሉ በኢየሱስ ስም ያን ጊዜ አንድ ሰው አይጥፋ። እስቲ አሜን በሉ ባካችሁ። እስቲ ያ ሰው እኔ ነኝ የሚል አለ? እስቲ ያ ሰው እኔ ነኝ የሚል አለ? በኢየሱስ ስም ያድርግህ። በኢየሱስ ስም ያድርግሽ። በኢየሱስ ስም ያድርግህ። አሜን። አያችሁ፣ በእነዚህ ሰዎች መካከል ኢዮሳፍጥ የተባለ የይሁዳ ንጉሥ ተገኘ። እስቲ አሜን በሉ። ስለዚህ በዛ ዘመን እግዚአብሔር የሚቀመጠው ነቢያቶች ላይ ነው። ነቢያቶች ላይ። ነቢያት ማለት የእግዚአብሔር አንደበት ማለት ነው። የእግዚአብሔር አፍ ማለት ነው። ዛሬ እንደሚያምታቱት እንደሚያደናግሩት አይደለም። የማይሆንልህን ነገር ይሆንልሃል እንደሚሉት አይደለም። ስለዚህ ነቢያቶች ማለት እግዚአብሔር የተቀመጠባቸው የእግዚአብሔር ዙፋን፣ የእግዚአብሔር መገኛ፣ የእግዚአብሔር መኖሪያ፣ የእግዚአብሔር ማደሪያ፣ የእግዚአብሔር ስፍራ፣ የእግዚአብሔር ቦታ ናቸው። እስቲ አንድ ሰው አሜን ይበል። ረገጥ አድርጉና እስቲ አሜን በሉ። አሜን አሜን። እንደ ቃሌ ብትሄድ ይልና መጽሐፍ ቅዱስ እንደ አፌ ትሆናለህ ይላል። ነቢይ ማለት የእግዚአብሔር አፍ ማለት ነው። እስቲ አሜን በሉ። ክብር ለኢየሱስ ይሁን። አጭበርባሪው ሲመጣ ምን የሚል? አጭበርባሪ ነህ። ሸንጋይ ሲመጣ ሸንጋይ ነህ። ወሬኛ ሲመጣ ወሬኛ ነህ። ሌባ ሲመጣ ሌባ ነህ። ሃሌሉያ! መረረም ጣፈጠም የሚያድነው እሱ ነው። እስቲ አሜን በሉ። አሜን። አሁን ጊዜ እኮ አንድ ቀን ከገሰጽከው ቤተ ክርስቲያንም አይመጣም። ግጥም ብሎ አይምጣ። እስቲ አሜን በል። ግጥም ብሎ አይምጣ። ቤተ ክርስቲያን መጣ ለጳውሎስ አይደለም። መለወጥ ከፈለገ፣ መታደስ ከፈለገ፣ መቀየር ከፈለገ፣ ሰው መሆን ከፈለገ፣ እስቲ አሜን በል እባክህ። ለክብር መሆን ከፈለገ ምን ይላል? ይመጣል። እስቲ አሜን በል። አሜን። ስለዚህ መለወጥ መታደስ የፈለጉ ሰዎች የሚፈልጉት እውነተኛ አገልጋይ ነው። እስቲ አሜን በል እባክህ። አሜን።
አጭበርባሪማ እንደ አሸን ፈልቷል። መንገድ ሁሉ ሌባ ነው። መንገድ ሁሉ አጭበርባሪ ነው። መጽሐፍ ቅዱስ ሲናገርም በጠበበችው መንገድ ምን በሉ ሂዱ። የጠበበ መንገድ አለ፣ እውነተኛ መንገድ አለ። ሌላ ምን አይነት መንገድ አለ? ሰፊ መንገድ፣ ዓለም ሁሉ የሚሄድበት መንገድ አለ። ያ መንገድ አያዋጣም፣ ኪሳራ ነው። ክብር ለኢየሱስ ይሁን። እዚህ ላይ የእስራኤል ንጉሥ ነው፣ ግን ልቡ የሸፈተ፣ ከአምላኩ የራቀ፣ እግዚአብሔር የማያየው፣ እግዚአብሔር የማይመለከተው፣ በእግዚአብሔር ዘንድ ስፍራ ቦታ የሌለው ሰው ነው። ኢዮሳፍጥን ደግሞ ስትመለከቱ የእግዚአብሔርን ልብ ያስደነገጠ ነው። ዛሬ ጌታ ምስክሬ ነው። ከዚህ ወዲህ የሚነሱ አገልጋዮች፣ ከዚህ ወዲህ የሚነሱ የእግዚአብሔር ሴትና ወንድ ልጆች የእግዚአብሔርን ልብ የሚያንኳኩ ይሆናሉ። እስቲ አሜን በል እባክህ። ልክ ኢዮሳፍጥን ሲያይ ማለት ነው። ኢዮሳፍጥን ሲያይ ኤልሳ በውስጡ ያለ ይኸውላችሁ መንፈሳዊ ሽል፣ መንፈሳዊ ጽንስ ምን አለ ይላል? ተንቀሳቀሰ። እስቲ አሜን በል እባክህ። ለማምለክ ስትመጣ፣ ለመጸለይ ስትመጣ፣ የእግዚአብሔር ልብ ለመፈለግ ስትመጣ፣ እግዚአብሔር ፊት ስትመጣ እግዚአብሔር የሚንቀሳቀስለት አይነት ሰው ያድርግ። ሃሌሉያ! እስቲ አሜን በል እባክህ። ቢሊየን ሆነን ሚሊየን ሆነን እየተንጫጫን አንድ ቀንም የማይሰማን፣ ሰማይ የማይከፈት፣ ብርሃን የማናይ፣ ክብር የማናይ፣ ሰማይ ናስ ምድር ብረት ሆኖ ሰው ከነንቆቅልሹ እየመጣ ከነንቆቅልሹ የሚመላለስበት ይሄ የእግዚአብሔር ቤት አይደለም። የእግዚአብሔር ቤት በዘመናት ሁሉ መካከል ስታዩ ቀንበር የሚሰበርበት፣ ሰው እንደመጣ የማይመለስበት፣ ድኖ የሚቀርበት። ሃሌሉያ! እስቲ ረገጥ አድርጉና እስቲ አሜን በሉ። ረገጥ አድርጉና እስቲ አሜን በሉ። ኢየሱስ ጌታ ነው። ይኸው የብሉይ ኪዳንም የአዲስ ኪዳንም አገልጋዮችን ነው እዩዋቸው። አንድ ቃል ካፋቸው ይወጣል፣ መሬት ጠብ አይልም። እስቲ አሜን በሉ። መሬት ምን አይልም? ጠብ አይልም። ክብር ለኢየሱስ ይሁን። ስለዚህ እንዲህ ብሎ ተናገረ። ኢዮሳፍጥም አለ፣ ይኸው የእግዚአብሔር ቃል በእርሱ ዘንድ ምን ይላል? ይገኛል አለ። በማ? በኤልሳ ዘንድ የእግዚአብሔር ቃል ምን ይላል? ይገኛል። ስለ ኤልሳ ምን ይላል? ያውቃል። እስቲ አሜን በሉ እባካችሁ። የእግዚአብሔር ቃል በአፉ ይገኛል። የእግዚአብሔር ቃል ሲባል ቀለል አድርጋችሁ አትመልከቱት። ከጠዋት እስከ ማታ የሚነገር ዜና አይምሰላችሁ። ቀለል አድርጎ ነው አንዳንድ ሰው የእግዚአብሔር ቃል ሲሆን፣ የእግዚአብሔር ቃል ማለት እኔና እናንተን ጠፍጥፎ የሰራ ነው። እስቲ አሜን በሉ። ሰው ያደረገን ነው። እስቲ አሜን በሉ። ሕያው ያደረገን ነው። እስቲ አሜን በሉ እባክህ። አሜን። የእግዚአብሔር ቃል በሽታችንን የሚነቅል፣ ሞተን የነበርነው በሕይወት እንድንኖር የሚያደርግ፣ ትንሣኤን የሰጠን፣ እስቲ አሜን በሉ። ሰው ሆነን በእግዚአብሔር ቤት እንድንመላለስ ያደረገን፣ እስቲ አሜን በሉ። ሰማይ የተሰራበት ቃል፣ ምድር የተበጀበት ቃል፣ መላእክቶች የተፈጠሩበት ቃል፣ እስቲ አሜን በሉ። በሰማይና በምድር ያለ ነገር ሁሉ የሚሽከረከረው፣ ይሄ universe የሚሽከረከረው በቃሉ ነው። እስቲ አሜን በሉ እባክህ። ስለዚህ የእግዚአብሔር ቃል ማለት ቀለል አድርገን ልንመለከተው የሚገባ ነገር አይደለም። የእግዚአብሔር ቃል ማለት የሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ፣ እስቲ አሜን በሉ። ጅማትን ቅልጥምን እስኪወጋ ድረስ፣ እስቲ አሜን በሉ፣ ሕያው የሆነና ሕያው የሚያደርግ ነው። እስቲ ለጌታ ክብር እስቲ አጨብጭቡ እባካችሁ። አሜን። Wow! ስለ እግዚአብሔር ሰው ሲናገር እንዲህ ነው የሚለው። ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን? እውነተኛ ነቢያቶች አሁንም አሉ በለው እባክህ። እውነተኛ አገልጋዮች አሁንም አሉ በለው እባክህ። ውድ ናቸው፣ ብርቅ ናቸው። እግዚአብሔርም እነዛን ሰዎች ይኸው ወደ ላይ ወደ ላይ ዝም ብሎ አያወጣቸውም፣ ይደብቃቸዋል፣ ይሸሽጋቸዋል፣ ይሰውራቸዋል። ነገር ግን በጣም የሚገርም ነገር ነው። በጨነቀ ሰዓት መድኃኒት እነሱ ዘንድ አለ። በቸገረ ጊዜ መድኃኒት እነሱ ዘንድ አለ። ለመፍትሄ በነቁጣ የሚፈለጉና የሚገኙ ናቸው። አሜን። ውድ ናቸው፣ ብርቅ ናቸው፣ ድንቅ ናቸው። ለእግዚአብሔር ሕዝብ ብቻ ሳይሆን ለእግዚአብሔር ራሱ ብርቅ ናቸው። እስቲ አሜን በል እባክህ። እስቲ አሜን በል እባክህ። መጽሐፍ ቅዱስ እንዲህ ነው የሚለው፣ ለበኣል ያልሰገዱ፣ ይኸው የዘመኑን መልክ ያልመሰሉ፣ እስቲ አሜን በል እባክህ። ለበኣል ያልሰገዱ፣ የዘመኑን መልክ የማይመስሉ፣ በሄደበት የማይሄዱ፣ ሰው በወጣበት የማይወጡ፣ እንደ ሰው የማይኖሩ፣ እንደ ሰው የማያስቡ፣ እንደ ሰው የማይንቀሳቀሱ፣ የማይወጡ፣ የማይገቡ። ኧረ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የደበቃቸው 7000 ሰዎች አሉ። እስቲ አሜን በል እባክህ። ሃሌሉያ።
ዛሬም ለመፍትሄ የሚሆኑ ሰዎች እኛ ብናቅ ባናቅ፣ ብንረዳ ባንረዳ፣ ስለ እነሱ ቢገባን ባይገባን ግን አሉ። እስቲ አሉ በል እባክህ። ኢየሱስ ጌታ ነው። እነሱ ናቸው የችግሩን ስር መሰረት ከነሰንኮፎ ነቅለው የሚጥሉት።